የተወደዳችሁ ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ወደ እናንተ በአዲስ መልእክትና በአዲስ መረዳት መጥቻለሁ። በዚህ ቃል ውስጥ እግዚአብሔር እንደሚናገራችሁ እንደሚያስተምራችሁ አምናለሁኝ። ሰሞኑን ያው ዩቲዩብ ላይ ጠፍቻለሁ። አሁን ግን በተከታታይ አዳዲስ መረዳቶችን አዳዲስ ትምህርቶችን ወደ እናንተ ለቃለሁ። ስለዚህ እግዚአብሔር እንደሚናገራችሁ እንደሚያስተምራችሁ ደግሞ አምናለሁኝ። ከእናንተ የሚጠበቀው subscribe ማድረግ፣ ለሌሎች እንዲደርስ share ማድረጋችሁን፣ like ማድረጋችሁን በፍጹም እንዳትረሱ። ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ ላውራችሁ የፈለግኩበት ሐሳብ ልሳኖቻችሁን የምታሳድጉበትን ሚስጥሮችን ነው የምነግራችሁ። ለሚቀጥለው ቪዲዮ ግን የልሳኖችን ጥቅም በጠለቀ ሁኔታ እንዳስተምራችሁ የምትፈልጉ ከሆነ ማለት ነው እታች comment ላይ ጻፉልኝ። የልሳኖችን ጥቅም በአዳዲስ መረዳቶች እለቅላችኋለሁ። ስለ ልሳን እንድታሳድጉ የፈለግኩበት ምክንያት አንዳንዶች ማለት ነው ለ5 ዓመት ልሳኖቻቸው ተመሳሳይ ነው። ለአስራ ምናምን ዓመት ያገለግላሉ እኮ፣ ያስተምራሉ እኮ፣ ልሳኖቻቸው ግን ተመሳሳይ ናቸው። ልሳን communication ስለሆነ ጳውሎስ ሲናገር አንደኛ ቆሮንቶስ 13 ላይ እንደዚህ ይላል፣ በመላእክት ልሳን በሰዎችና በመላእክት ልሳን ብጸልይ እንኳን አለ። አይታችኋል። ልሳን communication። ይሄን የሚቀጥለው በደንብ የማወራበት ሀሳብ ነው። ዛሬ ለመንደርደሪያ ያህል ነው የምጠቀመው። ልሳን እያደገ ሲመጣ ማለት ነው ወደ communication level ታድጋለህ። አይታል ከ angel ኦች ጋር communicate ማድረግ ትችላለህ፣ መነጋገር ትችላለህ። እንደዚሁም ደግሞ በሰዎች ልሳን ተናግረህ ሰዎችን ልታድን ትችላለህ። ልሳኖች እያደጉ በመጣ ቁጥር በጣም ብዙ ጥቅሞች አሉ። ጥቅሞቹን next ቪዲዮ ላይ ነው በደንብ አድርጌ የምሰራላችሁ። ስለዚህ ልሳኖች እንዲያድጉ የምትፈልግ ከሆነ የመጀመሪያው ነገር አእምሮህን ነፃ ማድረግ አለብህ። ብዙ ክርስቲያኖች ማለት ነው አእምሮ ነው አዲስ ነገር ስላልተለማመደ የሚገድበው ማለት ነው። ይገድበዋል። ሁል ጊዜ ነፍሳችን አዳዲስ ነገር መቀበል ስላለመደች ማለት ነው ልክ ወደኛ አዲስ ነገር ሲመጣ እንፈራለን። አዲስ ነገር ወደኛ ሲመጣ ማለት ነው እንገድበዋለን። ይሄ ለልሳን ብቻ አይደለም። Prophecy ላይ በሉ፣ ቢዝነስ ላይ በሉ፣ relationship ላይ በሉ፣ ሁሌ new የሆነ ነገር አዲስ ነገር ወደኛ ሲመጣ እንፈራለን። ለዚህ ነው ብዙዎቻችሁ እኮ በመንፈስ ተሞልታችኋል። ብዙዎቻችሁ ውስጥ ቅባት አለ። ነገር ግን አውጥታችሁ የማትናገሩበትን ምክንያት ነፍሳችሁ block እያደረገች ነው። ስለዚህ የመጀመሪያው ማፍረስ ያለባችሁ ነገር እዚህ ጋር ነው። በእውነት ነው የምላችሁ። አንድ ጓደኛ ነበረኝ። በጣም በ healing ያገለግላል፣ በነፃ መውጣት ያገለግላል። ልሳን ጋር ሲመጣ ይፈራል። ለምንድን ነው የምትፈራው? ወይም እናንተንም ጨምሮ ለምንድን ነው የምትፈሩት? ብዙ ሰዎች የሚሉትን ልንገራችሁ። አንደኛው ነገር ከራሴስ ቢሆን፣ ኮርጄስ ቢሆን፣ ያጋንንትስ ቢሆን፣ እነዚህ ነገሮች ማለት ነው በልሳን በኃይል እንዳትጸልይ ይገድቡሃል። እኔ አስታውሳለሁ first time ላይ የመጀመሪያ time ላይ በጣም ፈራ ነበር። የራሴስ ቢሆን፣ ከጨለማስ ቢሆን፣ ከሰው ኮርጄስ ቢሆን፣ እነዚህ ትልቅ ፍርሃቶች ነበሩብኝ በልሳን በጣም ከመጸለይ በፊት ማለት ነው። ስለዚህ አንድ ሰው ሲያስተምረኝ በደንብ እየገባኝ መጣ። ለካ ራሴ ነኝ block እየከለከልኩት ያለሁት። Anointed ነኝ፣ በመንፈስ በእኔ ውስጥ አለ፣ ነገር ግን እፈራለሁ። ስለዚህ መጀመሪያ ከዚህ ነው መፈታት ያልኳችሁ ያለባችሁ። ጓደኛዬም በተመሳሳይ መንገድ ማለት ነው አስተማር ነው ትምህርት በደንብ ተማረ ዘንድ ነፃ ሆነ፣ በኃይል በልሳኖች ይጸልይ። ስለዚህ የመጀመሪያው limitation ኣችሁ mind ኣችሁ ነው። እውነቴን ነው የምነግራችሁ። ለምሳሌ ሐዋርያት ሥራ ምዕራፍ 19 ላይ ልውሰዳችሁ። እንደዚህ ይላል መጽሐፍ ሲናገር ማለት ነው። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ። እነዚህ ሰዎች በሕይወት ዘመናቸው ሁሉ በልሳን አይጸልዩም ነበር እስኪያውቁ ድረስ ማለት ነው። ስለዚህ ልክ ፖል መጥቶ preach ያደረገላቸው ስለ Holy Spirit ነው። ስለ መንፈስ ቅዱስ በደንብ ነገራቸው፣ ወረደባቸው፣ ተሞሉ። ስለዚህ ብዙዎቻችሁ ስለ መንፈስ ቅዱስ ደግሞ የምታውቁ ሰዎች አላችሁ፣ even የተሞላችሁም ሰዎች አላችሁ። ግን በልሳን ለመናገር አንዳንዶቻችሁ ትፈራላችሁ፣ አንዳንዶቻችሁ ደግሞ አያድግም። ተመሳሳይ አመት ከአመት ተመሳሳይ። ነፃ ሁኑ። ጌታን ነው የምላችሁ። Relax አድርጉ። መንፈስ ቅዱስን እመኑት። ልክ ይህንን ማድረግ ስትጀምሩ አዳዲስ ልሳኖች ካቫሲ ኮድን ባራዲስታስ ኢናማላሪ ቬይደንሃክ ቫስቲ ኮድን ዲአባሎሬ ሄሴዚያና ልሳኖቻችሁ እየጨመረ ዳይኮንት ሊጋሃዳ ፓራዲስታስ እየተናገርኩ ሁሉ ኃይል እየተሰማኝ ነፃ አድርጉት። ራሳችሁን relax አድርጉ። አትፍሩ። በነፍሶቻችሁ block አታድርጉ። ለመሰላችሁ ብዙዎቻችሁ የጌታ መንፈስ መጥቶ የሚያናግራችሁ ነው የሚመስላችሁ። የጌታ መንፈስ አንደበቶቻችሁን አይከፍትም። ራሳችሁ ነው አፎቻችሁን የምትከፍቱት። ስለዚህ በጣም ብዙ ሰዎች በዚህ ጉዳይ ላይ አናግሬያለሁ። ሳያቸው እጄን ስጭን የእግዚአብሔር መንፈስ በእነሱ ውስጥ አለ። ነገር ግን በልሳን በፍጹም አይናገሩም፣ ይፈራሉ። ስለዚህ እነግራቸዋለሁ፣ አትፍሩ ብዬ ተናገሩ፣ ከጌታ ነው ብዬ ዘንድ ተናግሩ። አሁን በኃይል በልሳን የሚጸልዩ ሰዎች አሉ። So የመጀመሪያው ነገር አእምሯችሁን ነፃ ማድረግ ነው። ሁለተኛው ነገር ደግሞ follow የምታደርጉት person ማንን ነው? By the way follow የምታደርጉት person ስል ማለት ነው follow የምታደርጉት person እናንተ ህይወት ላይ ለ impartation ጸጋን ለማካፈል ትልቅ ቦታ ስላለው ነው። Follow የምታደርጉት person በኃይል የሚተነብይ ከሆነ፣ በኃይል በልሳኖች የሚጸልይ ከሆነ፣ ስለዚህ በኃይል አጋንንቶችን የሚያስወጣ ከሆነ then እናንተ ጋር እንዴት አያልፍ? ያን ሰው በደንብ አድርጋችሁ follow የምታደርጉት ከሆነ፣ ያንን spirit የምትካፈሉ ከሆነ ለምን በኃይል አትጸልዩ? ምንም የሚገድባችሁም የሚይዛችሁም ነገር የለም። መጽሐፍ ቅዱስ ላይ ይሄንን በደንብ ነው የምናየው። Even እዚህ ጋር ራሱ ስናይ ጳውሎስ እጁን ጫነባቸው፣ ከዛስ ኃይልን ተሞሉ፣ በልሳኖች መናገር ጀመሩ፣ ትንቢትን ተናገሩ። Impart ነው ያደረጋቸው። ብሉይ ኪዳን ላይ ስለ impartation ሳውራ ብሉይ ኪዳን ላይ መሄድ እንችላለን። ሳውልን ተመልከቱት። በህይወት ዘመኑ ተንብዮ አያውቅም። ነገር ግን የት ነው የገባው? የነቢያት ጉባኤ ነው። በ impartation ምክንያት ሳኦል ትንቢት ተናገረ። Impartation በጣም አስፈላጊ ነው። እውነቴን ነው የምናገራችሁ። ስለዚህ አንድ follow የምታደርጉት ሰው deep የሆኑ ልሳኖች የሚያወራ ከሆነ ሌዶ ሳባራ ዲስታስ ቬና አይዶ ቢና ሀሲኮድ የጠለቀ ትንቢት የሚናገር ከሆነ እሱን follow በማድረጋችሁ ብቻ የሚያገኛችሁ impartation አለ። አንዳንድ ሰዎች ሙላውን ስናይ ተመሳሳይ የሆነ ልሳን እንሰማለን። ምክንያቱም እየተኮራረጁ ነው የሚመስላቸው። Of course አንዳንዱ የሚኮርጅ አለ፣ ግን አብዛኛው እውነት የምነግራችሁ ነገር impartation ነው። ሳያውቁት ነው። ያን spirit ይካፈላሉ፣ ያንን መንፈስ ያገኛሉ። ስለዚህ በልሳኖች ይናገራሉ። ተመሳሳይ ልሳን ሊናገሩ ይችላሉ። ይሄ impartation ልሳን ጋር ብቻ አይደለም፣ ትንቢትም ጋር ብትመጡ ተመሳሳይ፣ ፈውስም ጋር ብትመጡ ተመሳሳይ። በደንብ አድርጋችሁ follow ካደረጋችሁ፣ በደንብ አድርጋችሁ ያ ሰው እንዴት እንደሚያገለግል ካያችሁት የማትካፈሉበት ምንም ምክንያት የለም። Impartation በጣም value አለው። በእውነት ነው የምላችሁ። ይህንን የምነግራችሁ እግዚአብሔር እኔን personally ካስተማረኝ ካሳየኝ ነገር ውስጥ ነው። ስለዚህ impartation በጣም value ስላለው follow የምታደርጉትን person በጣም ማወቅ አለባችሁ። ሶስተኛው ነገር አብዝታችሁ በልሳን መጸለይ። ሜሌይደን ሃኮተሊጋሃ ፓራዲስታስ። እኔ እንደዚህ ጸልያለሁ ብዬ በልሳን አስቤም አላቅም። ምክንያቱም ሁሌ ተመሳሳይ የሆነ ልሳን ነበር። ወደ የሆነ ልሳን የምሻገርም አይመስለኝም ነበር። Then አብዝቼ በልሳን ስጸልይ፣ ለ2 ሰዓት ስጸልይ፣ ለ3 ሰዓት ስጸልይ፣ በልሳኖች በተደጋጋሚ መጸለይ ሲጀምር ልሳኖቼ ማደግ ጀመሩ።
ልሳኔ እየጨመረ መጣ። So አብዝታችሁ በልሳን pray የምታደርጉ ከሆነ ማለት ነው ልሳኖቻችሁ እየጨመረ ይመጣል። Even ጳውሎስ ከእናንተ በላይ አብዝቼ በልሳን ጸልያለሁ፣ በመንፈስ ጸልያለሁ አለ። አንደኛ ቆሮንቶስ 14 ላይ ማለት ነው። ስለዚህ አብዝታችሁ በልሳን ጸልዩ። የሚቀጥለው ቪዲዮ ላይ ደግሞ ማለት ነው የልሳን ጥቅም ስነግራችሁ ልሳን እንደዚህ ነው ወይ ትላላችሁ አንዳንዶቻችሁ። ስለዚህ ያን የምትፈልጉ ከሆነ በደንብ comment ላይ ማየት እፈልጋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ። እወዳችኋለሁ።